መዳኛዬ፣ መጽናኛዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ። ነፋሱ ባይነፍስ ባይታይ ደመና እጠብቀዋለሁ ጌታ ብሏልና። ቃሉ አይታጠፍም፣ ታማኝ ነው አምላኬ። ምስክር ቢያስፈልግ የትላንት ታሪኬ፣ የመጠበቂያዬ የጸሎቴን አምባ አልወጣም ለቅቄ፣ እስኪመልስልኝ እማጽነዋለሁ እግር ስር ወድቄ። አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ። መዳኛዬ፣ መጽናኛዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ። ያወቀ ይስታል፣ የቆመም ይወድቃል። ብልህ ሰው ለነገው ስንቁን ይሰንቃል። የጭንቀቱ ጭጋግ የተስፋውን ጮራ ሲሸፍነው ዋለ ወሬ ስናወራ። አሁን ይበቃናል ለወሬ በርትተን ለጸሎት መስነፉ። እንግባ ከጓዳ፣ እዚያው ነው የሚገኘው የበረከት ቁልፉ። አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ። መጽናኛዬ፣ መዳኛዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ። መስቀሉ ስር ነው አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ። መዳኛዬ፣ መጽናኛዬ።
ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሰላማችሁ ብዝት ይበል። እንዴት ናችሁ? አቤቱ ጸሎቴን ስማ፣ ልመናዬንም ቸል አትበል ይላል የእግዚአብሔር ቃል። እግዚአብሔር ጸሎትን የሚሰማ አምላክ ነው። እግዚአብሔር ለነቢዩ ኤርምያስ ተናገረ። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ኃይለኛና ታላቅ ነገር አሳይሃለሁ አለ። አያችሁ፣ ጩኸት ውስጥ ነው መልስ ያለው። የኤርምያስ ጩኸት ለኤርምያስም ሆነ ለሕዝቦቹ ትልቅ ታላቅ ለውጥ ነው። እግዚአብሔር ምን አለ? ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ኃይለኛና ታላቅ ነገር አደርጋለሁ አለ። በዚህ ወቅት ላይ ይሄ የእግዚአብሔር ድምፅ ወደ ኤርምያስ ሲመጣ ኤርምያስ በግዞት ቤት አደባባይ በግዞት ቤት ላይ ታስሮ ነበር። ለ20 ዓመታት ያለ ጠያቂ የታሰረበት ወቅት ነበር። እስራኤል የተማረከችበት ወቅት ነበር። ኢየሩሳሌም ባዶ የሆነችበት፣ ቅጥሮቿ የፈረሱበት፣ ቤተ መቅደሱ የተቃጠለበት ወቅት ነበር። ኢየሩሳሌም የሰው መኖሪያ የእንስሳት መገኛ የነበረችው ኢየሩሳሌም ከመቃጠሏ ከመውደሟ የተነሳ ሰውና እንስሳ ያልነበረባት ባድማ የሆነችበት ወቅት ነበር። እግዚአብሔር ግን መጣና ኤርምያስን ምን አለው? ወደ እኔ ጩህ አለ፣ እኔም እመልስልሃለሁ። እግዚአብሔር ራሱ ነው እስራኤልን አሳልፎ የሰጠው። ለባቢሎናውያን እግዚአብሔር አሳልፎ ሰጠ። ለምን? እግዚአብሔር እግዚአብሔርን በድለዋልና ከበደላቸው ከኃጢአታቸው የተነሳ እግዚአብሔር በሕዝበ እስራኤል ላይ፣ በከተማይቷ ላይ፣ በሕዝቦቿ ላይ እግዚአብሔር ፊቱን አዙሮ ነበር። አሁን ግን እግዚአብሔር መጣና ወደ እኔ ጩኽ አለው። በጩኸት ውስጥ ምን ይሆናል ስንል አንደኛ እግዚአብሔር ወረድ ብላችሁ ምዕራፉ 33 ላይ ትንቢተ ኤርምያስ 33 ከቁጥር 1 ጀምራችሁ ስታነቡ ወደ እኔ ጩኽ አለ፣ እኔ እመልስልሃለሁ፣ አንተ የማታውቀውን ኃይለኛና ታላቅ ነገር አደርጋለሁ። ያ ምንድን ነው? ኃይለኛና ታላቅ ነገር አንዱ እግዚአብሔር ለከተማይቷና ለሕዝቡ ምሕረት አደርጋለሁ አለ። እግዚአብሔር ለከተማይቷና ለሕዝቡ ምሕረትን አደርጋለሁ አለ። ሁለተኛ የፈረሰውን ቅጥሮቿን እሰራለሁ አለ እግዚአብሔር። መልሼ እንደ መጀመሪያው መልሼ ቅጥሮቿን እሰራለሁ አለ እግዚአብሔር። ሶስተኛ ምርኳን እመልሳለሁ፣ ምርኳን እመልሳለሁ አለ። ምን አይነት ምርኮ? የከተማይቷ ምርኳቸው ከመወሰዱ የተነሳ ከምርኳቸው ጋር ደስታ ተወስዷል። ሐሴት ማድረግ አይችሉም። Even በምርኮ ሀገር የሚኖሩ እስራኤላውያን ኢየሩሳሌምን በሚያስቡበት ጊዜ ሐዘን ይሰማቸዋል፣ ባዶነት ይሰማቸዋል። ያቺ መልካም ከተማ የተስፋ ቃል ያለባት የኪዳን ምድር ባድማ ሆነች፣ ያለ ሰው ያለ እንስሳ ሆነች፣ ባድማ ሆነች እያሉ የኢየሩሳሌምን ባዶነት እያሰቡ ያዝኑ ያለቅሱ ነበር። እግዚአብሔር ግን ምን አለ? ኤርሚያስን ጩህ ስል አንተ ስትጮህ እኔ ለሕዝቡ ምሕረት አደርጋለሁ፣ ለሕዝቡም ለምድሪቷ ምሕረትን አመጣለሁ አለ። ይቅርታን ፊቴን እመልሳለሁ አለ። ሁለተኛ የፈረሰውን ቅጥር የኢየሩሳሌምን ቅጥር ቤተ መቅደሷን እንደ መጀመሪያ አድርጌ ቅጥሮቿን እሰራለሁ አለ። ሶስተኛ ምርኳቸውን እመልሳለሁ አለ። ምንድን ነው ምርኮ? አንደኛ ደስታ። በከተማይቷ ውስጥ የሚታወቀው ሐዘንና ዋይታ ነው። በሐዘንና በዋይታ ፋንታ የሐሴት ድምፅ፣ የደስታ ድምፅ፣ የሰላም ድምፅ ይሰማላል። እሱ ብቻ አይደለም፣ የወንድ ሙሽራ ድምፅ፣ የሴት ሙሽራ ድምፅ ይሰማላል። ሁሉም በአንድነት እግዚአብሔር ቸር ነውና ምሕረቱም ለዘላለም ነው እያሉ ለእግዚአብሔር ሕያው መስዋዕትን ያቀርባሉ ይላል። እግዚአብሔር ምርኳቸውን ከደስታቸው ጋር ሕዝቦቿ ከተበተኑበት ከባዕድ ምድር ወይም ከግዞት ከስደት ምድር ከግዞት ቤት ከታሰሩ ከተያዙበት ከተሰደዱበት ከተማረኩበት እግዚአብሔር ሊመልስ ተስፋ ቃል ገባ። ሃሌሉያ። ስለዚህ ከምርኮ ጋር ደስታን፣ ከምርኮ ጋር ሐሴትን፣ ሰላምን፣ ክብር እንደሚመልስ እግዚአብሔር እንደ መጀመሪያ አድርገ እንደሚሰራ እግዚአብሔር ተናገረ። አራተኛና አምስተኛ ስትመለከቱ ለኢየሩሳሌምና ለእስራኤልና ለኢየሩሳሌም ቤት የተናገርኩትን የተስፋ ቃል እፈጽማለሁ አለ። አያችሁ፣ በጩኸት ውስጥ መልስ አለው ስንል አንደኛው መልሱ ይቅርታ ነው። ከእግዚአብሔር ዘንድ የምንቀበለው ይቅርታ ነው፣ ይቅርታ ነው። ሁለተኛ ቅጥር፣ የፈረሰው ቅጥር ይሰራል አለ። ሃሌሉያ! የፈረሰው ቅጥር ይሰራል፣ ምርኮ ይመለሳል፣ ደስታቸው ይመለሳል። እግዚአብሔር የተናገረውን ቃል እፈጽማለሁ አለ። ዛሬም እዚህ ጋር ያላችሁ ወገኖቼ ሁለትም ሶስትም እምነት እግዚአብሔር መልስ አለው። ላላችሁበት ሁኔታ መልስ አለው። ካልጠየቃችሁ ግን መልስ ማግኘት አትችሉም። ካልጮኻችሁ ግን መልስ ማግኘት አትችሉም። አንድ ሰው በከተማችን፣ በሕዝባችን፣ በማህበረሰባችን መካከል የምናውቀው ሰው ከጮኸ እርዳታ ፈልጎ ነው ማለት እርዱኝ እያለ ነው። ታውቃላችሁ፣ እግዚአብሔር ከሰው ወደ ሰው አይደለም ጩሁ የሚለው፣ ወደ እግዚአብሔር። ነገር ከብዷችኋል፣ challenge ውስጥ ናችሁ፣ ተግዳሮት ውስጥ ናችሁ፣ ሰልፍ ውስጥ ናችሁ፣ ጩሁ፣ እግዚአብሔር ይመልሳል። እግዚአብሔር ጩኸትን የሚመልስ አምላክ ነው። እግዚአብሔር ለሚጮሁ ሰዎች ቅርብ ነው። ዛሬ እኔ እላለሁ በጩኸታችሁ ስትጮሁ በሕይወታችሁ ላይ መልስ ይሆናል። ስትጮሁ እግዚአብሔር ነገራችሁን ያንቀሳቅሳል። ስትጮሁ ጨለማችሁን እግዚአብሔር ያበራል። ስትጮሁ ሕይወታችሁ ላይ አልሆን ያለ ነገር መሆን ይጀምራል። ጩኸት ውስጥ ነው መልስ ያለው። የሚጮህ ሰው ነው እርዳታን የሚያገኘው። የሚጮህ ሰው ነው ኃይል የሚቀበለው። ኤርሚያስን እግዚአብሔር ለአንተም ለሕዝብ ጩህ፣ እኔ እመልሳለሁ። ኃይለኛና ታላቅ ነገር ምንድን ነው? ታላቅ ነገር፣ ታላቅ ነገር ይኸውልህ፣ ታላቅ ነገር አንዱ ምህረት ነው። የእግዚአብሔር ምህረት። እንደ ምህረት ያለ ነገር ምድር ላይ የለም። ወገኖች ልንገራችሁ፣ እንደ ምህረት ያለ ምድር ላይ ምንም ነገር የለም።
እግዚአብሔር ምሕረት አደረገ ማለት ተስፋ እየለመለመ ነው። ምሕረት አደረገ future አለ። እግዚአብሔር ምሕረት አደረገ ማለት ታሪክ እየተቀየረ ነው። ምሕረት አደረገ ማለት መንገድህን እግዚአብሔር እያቀና ነው። ሌላ ምዕራፍ፣ ሌላ blessing፣ ሌላ ከፍታ እግዚአብሔር አይቶልሃል። First እግዚአብሔር ባርከኝ ከማለት ይልቅ ምሕረት አድርግልኝ በሉት። ምክንያቱም blessing ያለው በምህረት ውስጥ ነው። Blessing ያለው፣ ሃሌሉያ፣ blessing ያለው በምህረት ውስጥ ነው። ቸርነት ያለው በምህረት ውስጥ ነው። በጎነት ያለው በምህረት ውስጥ ነው።
አሜን።
መልካምነት ያለው በምህረት ውስጥ ነው። ወገኔ እግዚአብሔር ወደሱ ለሚጮሁ ወገኖች መልስ አለ። መልስ ለህይወታችሁ ጥያቄ መልስ፣ ለቤታችሁ መልስ፣ ለመንፈሳዊ ህይወታችሁ መልስ፣ financially መልስ፣ ጤና መልስ፣ የአገልግሎት መንፈሳዊ መልስ በእግዚአብሔር ውስጥ ነው ያለው። ምን ስንሆን? ስንጮህ እግዚአብሔር ይመልሳል። ስለዚህ እግዚአብሔር ለኤርሚያስ ምን አለ? ጩህ። ከተማይቷ ውስጥ ውድቀት አለ። አዎ ከተማይቷ ወድማለች፣ ህዝቦቿ ተማርከዋል። እሱ ኤርሚያስ ራሱ ታስሮ ነው ያለው። ግን ምን በል? ጩህ። ምን አለ? መልስ። ምን አይነት ታላቅና ኃይለኛ። ከመልሱ አንዱ ምንድን ነው? ኃጢአት። በበደሏ ምክንያት እግዚአብሔር ፊቱን ከእስራኤል መልሷል። እግዚአብሔር ፊቱን ከእስራኤል ስለመለሰ ከለዳውያን እጅ ላይ ጠፍተዋል። ከለዳውያን የብዙ የእስራኤላውያንን ህዝቦችን ገለዋል። አይገርማችሁ? የሚገርመው ነገር ግን እግዚአብሔር ማጃጋላ ባራዲያ ከዚህ በኋላ አለ ፊቴን ወደ እነሱ መልሳለሁ አለ፣ ይቅርታ አደርጋለሁ አለ።
አሜን።
በድለውኛል፣ ይቅርታ አደርጋለሁ አለ። ከኔ ጋር ርቀዋል፣ ይቅርታ አደርጋለሁ አለ። ፊቴን እመልሳለሁ አለ። ከዛ የፈረሰውን ቅጥሮቿን እንደገና እንደ መጀመሪያው አርጌ፣ ሃሌሉያ፣ እንደ መጀመሪያው አርጌ ይሰራለሁ አለ እግዚአብሔር። ሶስተኛ ምርኳቸውን እመልሳለሁ አለ። ምርኮ ውስጥ ደስታ፣ ሐሴት፣ ደስታ፣ ሰላም፣ የወንድ ሙሽራ ድምፅ፣ የሴት ሙሽራ ድምፅ፣ ጤናማ መስዋዕት። እግዚአብሔር ቸር ነውና ምሕረቱም እስራኤል ሁል ጊዜ ድል ስል ሰማው በድል ውስጥ ድል ሲያገኝ የሚዘምረው መዝሙር ያ ነው። እግዚአብሔር ቸር ነውና ምሕረቱም ለዘላለም ነው። እግዚአብሔርን ምን በሉ? አመስግኑ። ኢየሱስ ጌታ። ስለዚህ ወገኖቼ ሆይ እግዚአብሔር ሊሰራ ሲፈልግ ያንተን ትጋት ይፈልጋል። አንቺ እንድትተግለት ይፈልጋል። አንተ እንድትተጋ ይፈልጋል። እንድትጮህ ይፈልጋል። ፊቱን እንድትፈልግ ይፈልጋል። ካልጮህ ነው መልስ አይመጣም። ሰማይ መልስን ሊያመጣ ይፈልጋል። ላለሽበት ጉዳይ ተጨንቀሻል፣ ተጨንቃል፣ ግራ ተጋብቷል። ምን ላድርግ ብላል። ግን እግዚአብሔርን ጠይቅ። ተንበርክከ እግዚአብሔርን ጠይቅ። እየጮክ እግዚአብሔርን ጠይቅ። ለዚህ ጉዳይ እኔ መልስ የለኝም፣ አንተ ግን መልስ አለ በል። እኔ አልችልም፣ አንተ ግን ትችላለህ በል። ከእኔ አቅም በላይ ነው፣ አንተ ግን አዋቂ ነህ በል። አንተ ትችላለህ በል። ያኔ ሰማይ እየተንጎዳጎደ ይመጣል። ሰማይ በእሳት ይወርዳል። ሰማይ በክብር ዳመና በአንተ ጉዳይ ላይ ይወርዳል። ማጃጋቦ ሳክራዲያ። ዛሬ ለህይወታችሁ ለኑሯችሁ መልስ ያጣችሁ ሰዎች አጋጣሚ ነው እኔ live ላይ መጣሁት። ጥቂት ሰዓት ልበላችሁ። ማቾራ ባጋዲያና ማለት ጩኸት መልስ አለ። የጌታ መንፈስ
አሜን።
ጩሁ፣ መልስ ይሆናል። ቤተሰቦቻችሁ ውስጥ ላለው ጉዳይ፣ family ያችሁ ውስጥ ላለው ጉዳይ፣ ከተማችሁ ውስጥ ላለው ጉዳይ፣ ህይወታችሁ ውስጥ ላለው ጉዳይ ጩሁ፣ ጩሁ፣ መልስ አለ።
አሜን።
ጩኸት ውስጥ መልስ አለ። ጩኸት ውስጥ ድል አለ። ጩኸት ውስጥ ማምለጥ አለ፣ መባረክ አለ፣ ማረፍ አለ፣ ይቅርታን ማግኘት አለ፣ የፈረሰው ቅጥር መሰራት አለ፣ ምርኮ መመለስ አለ፣ የተስፋ ቃል ፍጻሜ አለ። ረባጋ አሁን ማውራችሁን ትንቢተ ኤርምያስ ምዕራፍ 33ን ሙሉ ምዕራፉን አጥኑ ታገኛላችሁ። ስለዚህ እግዚአብሔር የሰራው ያደረገው እግዚአብሔር እንዲህ ይላል፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውንና ኃይለኛ ነገር ማጃጋላ ባራዲያ።
አሜን።
ይኸውልህ እግዚአብሔር ዝም ብሎ በጋጋታ በፈረ በእንትን አይደለም የሚመጣ።
አሜን።
እግዚአብሔር አንደኛው ታላቅ ነገር እግዚአብሔር ታላቅ ነገር አደርጋለሁ ካለ አንዱ በጣም important ነገር life ላይ ምህረት ነው።
Yes.
Blessing አይደለም፣ ምህረት። Blessing ምህረት ውስጥ ነው ያለው። ርስት ውስጥ blessing በረከት ያለው ምህረት ውስጥ ነው። እግዚአብሔር ምህረት ያደረገለት ሰው ይኖራል፣ ያገለግላል፣ ይሰራል፣ ይበላል፣ ይወልዳል፣ ይባረካል፣ ይሰራል፣ ይትረፈርፋል። ከራሱ አልፎ ለትውልድ ይሆናል። ምህረት የተደረገለት ሰው ለትውልድ ይጠቅማል።
የተደረገለት ሰው ስለ ጽድቅ ያወራል። ምሕረት የተደረገለት ሰው ስለ ሕይወት ያወራል። እንደገና እግዚአብሔር ስላደረገው ቸርነት ይመሰክራል።
አሜን።
Praise ስለዚህ ወገኔ እግዚአብሔር ታላቅ ነገር ካለ first ምንድን ነው እግዚአብሔር ሊያደርግ ያለው ለእኔ ብለህ አስብ።
አሜን።
ምህረት። እግዚአብሔር ለእስራኤል ቤት ምን አደርጋለሁ? ምህረትን አደርጋለሁ።
ምሕረትን አደርጋለሁ።
ሃሌሉያ። ምህረትን አደርጋለሁ። በድለውኛል፣ ግን ይቅርታ አደርጋለሁ አለ። ፊቴን ከነሱ መልሼ ነበር፣ አሁን መልሳለሁ አለ። የፈረሰውን ቅጥር መልሼ እንደ መጀመሪያው አድርጌ እሰራለሁ አለ። ሃሌሉያ።
አሜን።
ምርኳቸውን እመልሳለሁ አለ። ከምርኳቸው ሲወሰድ ሲማረኩ ደስታቸው ተወስዷል፣ ሰላማቸው ተወስዷል። የኢየሩሳሌም የሙሽራ ድምፅ ናፍቋታል። የወንዶች ልጆች ድምፅ፣ የሴቶች ልጆች ድምፅ፣ የምስጋና ድምፅ፣ እግዚአብሔር ቸር ነው ምሕረቱም ለዘላለም ነው የሚያስብል አምልኮ ናፍቋታል። ታዲያስ እመልሳለሁ አለ እግዚአብሔር፣ እመልሳለሁ።
አሜን።
የሐሴት ድምፅ በዛ ከተማ ይሰማል። ለቅሶ በተሰማበት፣ ዋይታ በሆነበት፣ ሰቀቃ በሆነበት፣ የሕፃናት ድምፅ፣ የእናቶች ለቅሶ በተሰማበት፣ እናቶች የወለዱትን ልጆቻቸውን ባጡበት፣ አባቶች ወልደው ባዱማ የወላጅ ባዱም መካን በሆኑበት፣ በዛ ምድር ላይ እያዩ ልጆቻቸውን በተነጠቁበት፣ ህዝቦቻቸውን ወንዶች ልጆቻቸው፣ ሴቶች ልጆቻቸው በተነጠቁበት፣ ሚስቶቻቸው በተገደለበት በዛ ምድር ላይ ማጃጎፋ ራዲያና ማንታ የለቅሶ ድምፅ በተሰማበት መጽሐፍ ቅዱስ ራሔልም መጽናናት ተሳናት የሚል ቃል አለ። You see በኤርምያስ ዘመን ላይ የነበረው የሰቆቃ ሐዘን፣ ራእይ፣ መከራ፣ የመገደል የሞት ድምፅ ነበር። ታዲያ እግዚአብሔር ያን ሁሉ ሽሮ እንደገና እመጣለሁ አለ እግዚአብሔር። Praise ሐዘንና ዋይታ በከረመበት ስፍራ ደስታን አመጣለሁ አለ።
አሜን።
የምስራችን አመጣለሁ። ሐሴት ይሆናል፣ ደስታ ይሆናል። የወንዶች ሙሽሮች ድምፅ ይሰማል። የሴቶች ሙሽሮች ድምፅ ይሰማል። የራባጃ ካናማንታ ላባሽያ እግዚአብሔር ቸር ነውና ምሕረቱም ለዘላለም ነው እያሉ የሚዘምሩ ባለበገናዎች ይነሳሉ፣ መዘምራን ይነሳሉ።
አሜን።
ለእግዚአብሔር የተቀደሰ መስዋዕት ይሰጣል። ለእግዚአብሔር መስዋዕትን ያቀርባል። ንጹህ የሆነ መስዋዕት፣ ያልተቀላቀለ፣ ያልተበረዘ፣ ከንጹህ ልብ የሚፈልቅ አምልኮን እግዚአብሔር ሮፓ ሻላዲያ ዛሬ ደርቋል፣ ተስፋ የለውም በተባለችበት በኢየሩሳሌም ራሳቸው ኢየሩሳሌም ተወላጆች እስራኤላውያን የይሁዳ ቤት ተስፋ በቆረጡባት ዳግም መነሳት እንዳልቻሉ እግዚአብሔር እንደተዋቸው እግዚአብሔር እንደረሳቸው ባወሩባት ምድር እንደገና ግን ምን ይሆናል? የምስራች ድል፣ የሰርግ ድምፅ፣ የእልልታ ድምፅ፣ የሕፃናት ድምፅ፣ የሴቶች ድምፅ፣ የወንዶች ድምፅ፣ የበረከት ድምፅ። Praise Lord።
አሜን።
ያዳጋባያ እንደገና ሙላት፣ ሃሌሉያ! እንደገና ደስታ፣ እንደገና ደስታ፣ የምስጋና አምልኮ፣ ሃሌሉያ!
ይችላል። ይችላል።
የባለ በገናዎች ድምፅ፣ የዘማሪዎች ድምፅ፣ ሃሌሉያ! እግዚአብሔር እንደገና በከተማው ላይ ይሆናል። እንደገና ማጆሳ ክላባጃንያ አንድ ሰው አለ። እግዚአብሔር እንደገና የኔን ነገር ይመልሳል። እንደገና ህይወቴ ላይ ይንሰራራል።
አሜን።
እንደገና እንሰራራለሁ። እንደገና ሮጣለሁ። እንደገና ማጃ በሆነ አጋጣሚ ከከፍታችሁ፣ ከተስፋ ቃላችሁ፣ ከኪዳናችሁ የወደቃችሁ ሰዎች ካላችሁ እንደገና መንሰራራት ይሆናል።
አሜን።
ተስፋችሁ ይንሰራራል። ኪዳናችሁ ይንሰራራል። እግዚአብሔር በምህረት ወደ እናንተ ይመጣል። የፈረሰው ቅጥራችሁ ይሰራል። ዳግም ዲያብሎስ በእናንተ ቤት ላይ ዕድል ፋንታ እንዳይኖረው፣ ዲያብሎስ እንዳይዘርፋችሁ፣ ቅንነታችሁን እንዳያስጥል፣ ጽድቃችሁን እንዳያስጥል፣ በረከታችሁን እንዳያስጥል። ሃሌሉያ። ማቻኔ እችን ደቂቃ ተቀበሉልኝ። እኔ ለ5 ደቂቃ ነው የገባሁት። I'm telling you እግዚአብሔር እንዲህ ያደርጋል ዛሬ። እንደገና መንሰራራት፣ እንደገና መቆም፣ ጤናማ አምልኮ፣ ጤናማ ምስጋና፣ የተቀደሰ አምልኮ ከቤታችሁ፣ የተቀደሰ ምስጋና። ሃሌሉያ! ኃጢአት የሌለበት፣ እግዚአብሔር የሚከብርበት፣ እግዚአብሔር ደስ የሚሰኝበት። ሃሌሉያ! ምናማጃሊያ ብራዲያና ማንታላባስ
ኢየሱስ ሃሌሉያ።
እግዚአብሔር ምን አለ? የፈረሰውን ቅጥራቸውን እሰራለሁ። ቅጥር ብቻ አይደለም፣ ምርኮን እመልሳለሁ። ዛሬ ይህን ትንቢታዊ አዋጅ ላውጅ፣ ምርኳችሁ ተመለሰ ዛሬ። ማቻዳና መንፈሳዊ ምርኮ፣ ሪፓዛናዲያ የጸሎት ምርኮ፣ የአምልኮ ምርኮ፣ የጸሎት ምርኮ፣ በእግዚአብሔር ፊት በጾም ጸሎት በትጋት በእምነት በትጋት የምትቆሙበት፣ ማራባ ሻካ ብላችሁ በልሳኖቻችሁ የምትጸልዩበት፣ ዛሬ በየአደባባዩ እንደ ተራ የሚቆጠረው ልሳን እንዴት በጩኸትና በእይታ ያገኘ ነው ይመስላችኋል? ቀላል እኮ አይደለም። ሰው አሁን ሚዲያዎቻችሁ ላይ በቲክቶክ ሚዲያ አደባባይ ላይ እንደ ተራ ነገር የሚወራው ልሳን፣ እንደ ተራ ነገር ቀላጆች መጥተው የሚቀልዱበት ልሳን የእግዚአብሔር ስጦታው እኮ ነው። የከበረ ነገር እኮ ነው። በጾም ጸሎት አባቶች ያገኙበት በጸሎት እኮ ነው። አንተ በጌታ በኢየሱስ ስም ልሳንን የተቀበሉበትን ወይ አታውቁም። እግዚአብሔር እኮ በብዙ ዘመን የተስፋ ቃል አሻግሮ መጥቶ ነው የመጣው። እኛስ በጾም ጸሎት በለቅሶ፣ እኔ በበኩሌ ልንገራችሁ፣ ልሳን የተቀበልኩበት ወቅት እኔ ያመልክበት የነበረው church ላይ ሁሉም በልሳን ስሞላ እኔ ብቻ ነበርኩ የቀረሁት። እግዚአብሔር ሆይ ለካ እነሱን ትወዳለህ እኔን አትወደኝም ብዬ እሪ ብዬ ለ3 ቀን አለቀስኩ። ምግብ አልበላም ብዬ። እግዚአብሔር ግን በህልም ሰጠኝ። ጌታ ይባረክ። ወዳጆቼ ሆይ የእግዚአብሔር ነገር አይቀለድም፣ አይቀልድበት።
አይቀለድም።
መንፈስ ቅዱስ የሰጠን ነገር ብዙዎቻችን ጥለናል። አያችሁ፣ ተጥሏል። ተራ ነገር ሰው አሁን ሊሳን ማውራት ፈርቶ ሰው ዝም እንዳል ባለማውራት የምትጎዳው እኮ አንተ ነህ። ዛሬ ምርኳችሁ ግን ይመለስ።
አሜን።
ማጃጋራ መጽሐፍ ቅዱስ በልሳን የሚያወራ ከእግዚአብሔር ጋር ምስጢርን ይነጋገራል ነው የምለው።
ሃሌሉያ።
መንፈስ ቅዱስ ዛሬ በኢየሱስ ምርኳችሁን ይመልስ። ደስታ፣ ከብዙዎች ህይወት የተወሰደ ደስታ፣ የደስታ መንፈስ፣
አሜን። አሜን። አሜን።
ሐሴት፣ ምስጋና የላቫራዲያና ማንታ thank you። እስቲ thank you። Tap tap እያረጋችሁ ያላችሁ፣ gift እየሰጣችሁ፣ share እያረጋችሁ ያላችሁ፣ God bless። I'm tell you፣ እግዚአብሔር ዛሬ በጩኸት ውስጥ መልስ አለኝ ብሎኛል። ጩሂ እህቴ፣ ታምራት በህይወቶች ላይ ሲሆን ታይዋለሽ። ጩሂ። አንድ በቀን ውስጥ አንድ ሰዓት አለሽ። በቀን ውስጥ 30 ደቂቃ አለሽ። 24 ሰዓት አንሰራም መቼም ማለት በቀን 8 ሰዓት ብንሰራ 8 ሰዓት ደግሞ እንተኛለን። እነዛ የቀሩ ሰዓታቶች ውስጥ አስባችኋል ወገኖች ሆይ? 4 ሰዓት እኮ ይተርፈናል። My brother, sister፣ አንድ ሰዓት ጩሁ፣ አንድ ሰዓት ጸልዩ፣ አንድ ሰዓት በእግዚአብሔር ፊት ትጉ። ለውጥ በቤታችሁ ላይ እንዲመጣ፣ family ያችሁ ውስጥ እንዲመጣ፣ ያላመኑ ሰዎች እንዲያምኑ፣ ያላመኑ ሰዎች እንዲያምኑ፣ የታመሙ እንዲፈወሱ፣ financial እጥረት እንዲመታ፣ መንፈሳዊ ጉድለት እንዲመታ ጸልዩ። በትንቢት ብቻ ነገር አይሰራም። በጩኸት ነው፣ በጸሎት ነው። በጸለያችሁበት ነገር ላይ ነው እግዚአብሔር ትንቢታዊ ድምፅ የሚያመጣው። በጸለያችሁበት ነገር ላይ ነው እግዚአብሔር ነገራችሁን የሚሰራው። በጸለያችሁበት ነገር ላይ ነው እግዚአብሔር ታምራትን የሚያደርገው። ዣፓራኮሳ ጸልይ እህቴ፣ ተንበርከኪ ማሮዳቻን ያማንታ። ስለዚህ እግዚአብሔር ኤርሚያስን ምን አለ? ጩኽ አለ። እኔ አንተ የማታውቀውንና ኃይለኛ ነገር አደርጋለሁ። ኃይለኛና ታላቅ ነገር። ዛሬ እንዲህ እላለሁ በኢየሱስ ስም፣ በጩኸት ውስጥ የሚሆን ታላቅ ነገር፣ በጩኸት ውስጥ የሚሆን ታላቅ ነገር፣ በጸሎት ውስጥ የሚሆን የጩኸት ስላችሁ ብሎ መጮህ አይደለም። በጸሎት ጸሎት ጸሎት፣ በእግዚአብሔር ፊት በጸሎት መገስገስ፣ ራባ ሰው መበጥበጥ አይደለም ጩኸት፣ መንፈሳዊ ጩኸት፣ ተንበርክኮ መጮህ፣ ተንበርክኮ መጸለይ፣ በልሳን መጸለይ፣ ተረጋግቶ ሀሳብን ሰብስቦ መጸለይ፣ ውረድ፣ ፍረድ፣ ና፣ ተመልከት፣ ተራመድ ማለት እግዚአብሔር ማጃካ ያኔስ ይመጣል። መጽሐፍ ቅዱስ ይናገራል። በቅርብ ጊዜ ሰማይና ምድርን ስለ እናንተ ያናውጣለሁ ይላል። I believe ለሚጮሁ ሰዎች እግዚአብሔር ይህን ያደርጋል። ለሚጸልይ እህት ይህን ያደርጋል። ለሚጸልይ ወንድም ይሄን ያደርጋል። ለሚጸልይ ህዝብ እግዚአብሔር ይህን ያደርጋል። ዛላባጃኒ አማንታ
ያደርጋል።
አሳልፋችሁ ለሰዎች አትስጡ ነገራችሁ። አሳልፋችሁ ለሚዲያ አትስጡ። ጩሁ፣ መልስ ከእግዚአብሔር ዘንድ ይመጣል። ወደ ሰው አትሩጡ። First አማኝ እስከሆንክ ድረስ በእግዚአብሔር ፊት ተንበርከክ። ጉዳይህን በእግዚአብሔር ፊት አቅርብ። ተንበርከክ። Even ለአገልጋይ ጉዳይን አታቅርብ። በእግዚአብሔር ፊት እንደ ልጅ፣ አንተ በእግዚአብሔር ፊት ልጅ ነህ። እግዚአብሔር አገልጋይ ሊያደርገን አይደለም። ነቢይና ሐዋርያ ሊያደርገን አይደለም። እግዚአብሔር ዋናው ተልእኮ ልጅ ነው። አየህ፣ ሐዋርያነት፣ ነቢይነት፣ ወንጌላዊነት ምናምን ምናምን ጸጋ ነው፣ gift ነው። ልጅነት ግን ከእግዚአብሔር ዘንድ የተቀበልነው ህይወት ነው። ሃሌሉያ ወገኖች፣ ልጅነት ይበልጣል። የተኛው ልጅ ነው በአባቱ ፊት የማይሰማው? የተኛው ልጅ ነው አባት ምን ይቀው?
አመፀኛ ቢሆንም እኮ አባት ይወደዋል።
ኢየሱስ Yes ይወዳል ይወዳል።
ደካማ ቢሆንም እኮ አባት ይወደዋል። አባት እኮ ብርቱ ልጅ ብቻ አይደለም ያለው፣ ደካማም ልጅ አለው፣ አመፀኛም ልጅ አለው፣ ጎበዝም ልጅ አለው።
Yes
ወገኔ አንተ ልጆች ልጅ ነህ። ስለዚህ እንደ አባት በፊቱ ተንበርከክ ብቻ። አንተ መሸነፍ ነው ያለብህ።
አሜን።
አሁን አቃተኝ፣ ይህ ጉዳይ ከኔ አቅም በላይ ነው። ይህ ጉዳይ ከኔ እጅ በላይ ነው። በገንዘቤ ሊፈታው አልችልም። ባለኝ እውቀት ሊፈታው አልችልም። አንተ ግን ትችላለህ። መስማት ማየት ትችላለህ።
አሜን።
መርዳት ትችላለህ። ሻካ ፓሳኒያ Wow!
Yes አሜን።
ኢየሱስ ጌታ ይችላል።
ይችላል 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 ይችላል። አሜን። ይችላል ኢየሱስ።
ስለዚህ ጩሁ በእግዚአብሔር ፊት።
አሜን።
መለኮታዊ አቅራቦት ህይወታችሁ ላይ እንዲሆን፣ መልስ እንዲሆን።
አሜን።
ማራባጃና ማጋላ ባራዴ።
አሜን። ኢየሱስ ይችላል።
ጩሁ በእግዚአብሔር ፊት።
አሜን።
ሃሌሉያ።
አሜን።
ስምህ ይባረክ መንፈስ ቅዱስ።
አሜን። Yes Thank you.
በጩኸት ውስጥ የሚሆን ታላቅ ነገር።
አሜን።
አለ አለ። አሜን።
ማራባጋዳላባጃና።
አሜን።
በጩኸት ውስጥ የሚመጣ blessing፣ በጩኸት ውስጥ የሚመጣ ከፍታ፣ በጩኸት ውስጥ የሚመጣ ሙላት፣ በጩኸት ውስጥ የሚመጣ ሰላም፣ በጩኸት ውስጥ የሚመጣ እርካታ፣ ረፍት።
አለ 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 አለ።
ሃሌሉያ። በልተህ አልረካም፣ ለብሰህ አልረካም፣ አግብተህ ወልደህ አልረካም፣ አገር ቀይረህ አልረካም።
አሜን። Yes
በጸሎት ግን ትረካለህ። ከእግዚአብሔር ጋር ባለው fellowship ግን ታርፋለህ።
አሜን።
አምላካዊ ሀልዎት ሲመጣ ታርፋለህ። አይምሮክ ያርፋል፣ ትረካለህ።
አሜን። ያርፋል።
ረባሻካታንያ። እኔ ወገኖቼ በጣም በጣም ከህይወቴ በጣም ራሴን እንኳን የምታዝብበት ነገር ልንገራችሁ።
አሜን።
በጣም ውድ ምግብ በልቼ፣ በጣም ብዙ ነገር ተደርጎ፣ ብዙ የምፈልገውን ነገር አድርጌ ሁሉ አልረካም ካልጸለይኩ፣ አባቴን ካላወራሁ፣ ተንበርክኬ አባ ካላልኩት። እውነቴን እኮ ነው የምላችሁ። በቃ አባ ካላልኩት። አሁን እኔ ትንጥዬ የ2 ወር የ3 ወር ልጅ አለች፣ እጄ ላይ አቅፌያታለሁ።
Thank you.
እሷ አያችሁ አልቅሳ እሪ ብላ አልቅሳ ልክ ሳቅፋት ግን ዝም ትላለች። Even ጡቷን እንኳን ሳልሰጣት ሀልዮት ነው ማለት በቃ የህልውና ነው ማለት ከእናቷ ጋር መሆኗ ገብቷታል። ጥበቃ ውስጥ እንዳለች ገብቷታል ማለት ነው። My brother ኢየሱስ ጌታ ነው።
ኢየሱስ
እውነት ነው። ካልጸለይክ ካልጮክ መልስ የለም።
አሜን።
አየህ እኔ እንኳን ዝም ብትል፣ ዝም ብላ ብተኛ እኮ ስራዬን እሰራለሁ፣ ያለኝን ነገር ጉዳዬን እጨርሳለሁ። ስለምጮህ ግን ጉዳዮችን ትቼ እሷን አነሳታል፣ አረጋጋታል። እግዚአብሔር አልፎ እንዲመጣ። እግዚአብሔር busy አይሆንም፣ busy ሆኖ አያውቅም። ግን ጩኸትን ይፈልጋል፣ ይመጣል፣ ይፈልጋል።
ይመጣል።
ነገርሽን ሊዳስስ ይፈልጋል።
ይፈልጋል።
ትዝ ይላችኋል። ያ አይነ ስውሩ ሰው ጌታ ኢየሱስ ምን እንዳደርግልህ ይፈልጋል ያለ ልጁ ሰውዬ ያ አይነ ስውሩ አይነ ስውር እንደሆነ አይታየውም። ኢየሱስ ያ ያውቃል፣ ያውቃል ምን እንደሚያስፈልገው ያውቃል። ኢየሱስ ሰውየውን ፍላጎቱን ነው የጠየቀው። ፍላጎቱ ማየት ነበር።
አሜን።
ዛሬ ጌታ ኢየሱስ እውነት አይኖቻችንን ያብራ።
ኢየሱስ
አሜን።
ፍላጎታችን ልባችን ወደ እግዚአብሔር ይጣበቅ።
አሜን።
ስለዚህ ሶስት ነገር ተናግሬያለሁ በጩኸት ውስጥ።
አሜን።
አንደኛው ይቅርታ፣ የኃጢአት ይቅርታ። ሁለተኛ ቅጥር የፈረሰው ቅጥር ይሰራል። ሶስተኛ ምርኮ ይመለሳል።
ይሰራል።
አራተኛ የተነገረው እግዚአብሔር የተናገረው ተስፋ ቃል ይፈጸማል።
ይመለሳል።
ያወራው የተካፈልንበት በጸሎት መንፈስ የተካፈልንበት ክፍል ትንቢተ ኤርምያስ ምዕራፍ 33 ላይ ከቁጥር 1 ቀጥላችሁ ሙሉ ምዕራፉን አጥኑት።
ይፈጸማል።
እግዚአብሔር ዘመናችሁን ይባርክ። አባቴ ሆይ አመሰግናለሁ።
አሜን።
በዚህ ባሉ ሁሉ ላይ የክብር ዳመና ይውደቅ። ታምራት በላቸው ላይ ይሁን።
አሜን።
መንፈስ ቅዱስ በነገሮቻቸው ላይ ተንቀሳቀስ።
አሜን።
ጠላቶቻቸው ይሽመድመድ።
አሜን።
የጨለማ ኃይል ይበተን።
አሜን።
ፊትህን በእነሱ ላይ አብራ።
አሜን።
የወደድከውን በእነሱ ህይወት ላይ አድርግ።
አሜን።
ውሏችንን ተረከብ።
አሜን።
In the name of Jesus አሜን።
አሜን።
God bless you። ከሰዓት በኋላ live ላይ እመጣለሁ እንደገና። ያኔ ሰፊ ጸሎት እንጸልያለን። እግዚአብሔር ይረዳናል። I think እኔ አሁን ያለሁበት አገር አቆጣጠር 11 ሰዓት ላይ እመጣለሁ። Or 11 ሰዓት ተኩል ላይ፣ በኢትዮጵያ አንድ 12 ሰዓት ተኩል ላይ እመጣለሁ። በኢትዮጵያ አቆጣጠር ማለት ነው እመጣለሁ። እግዚአብሔር ይረዳናል። ረጅም ሰዓት እንጸልያለን። እግዚአብሔርን ቃል እንካፈላለን። God bless you። መልካም ቀን ይሁንላችሁ።